እንግዲህ በአዲስ አበባ የመሬት መንቀጥቀጥ የተፈጠረውን ሙሉውን ቪዲዮ ተከታተሉትና በእርግጠኝነት ሁላችንም ዱዓ እናድርግ፣ ወደ ፈጣሪያችን እንመለስ።
ነፍሷን ይማረውና አያቴ ምን ትል ነበረ? ውሻዬ ቡች ቡች እንቼ ጤፍ እንጀራ፣ ወዳጅ መስሎ ጠላት የሴት ባለንጀራ ትላለች። Anyway፣ ሰምና ወርቁን ለእናንተ ትቼዋለሁ። አንዳንድ ሰዎች አላችሁ በሰው
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ ሰላም ናቸው? እንዴት ናቸው? እኔ አልሐምዱሊላህ ረቢል ዓለሚን። ቅድም ለአብነት ያክል በትንሹ ቀንጨብ አድርጌ ቪዲዮ ለቅቄያለሁኝ። በዛ ቪዲዮ ስር ግን አንዳንድ እህቶቻችን አልባሌ comment እየኮመታችሁ ነው ያላችሁት። እዚህ ጋር ሁላችሁም ዱዓ የምታደርጉበት ክርስቲያኖችም የምጸልዩበት ቀን ነው። ለጥንቃቄ ያክል ዛሬ እንግዲህ የአዲስ አበባ በተወሰኑ አካባቢዎች ያኔ የመሬት መንቀጥቀጥ አለ። ለጥንቃቄ ያክል ውድ ኢትዮጵያኖች በመሬት መንቀጥቀጡ ድጋሜ ቢከሰት መውሰድ ያለብን እርምጃዎች በቤት ውስጥ ከሆን የቤቱን ምሰሶዎች፣ የበር መቃኖች፣ የበር መቃኖች ማለት ጉበን ወይንም ኮለሌሎች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች፣ የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝም ሆነ የኤሌክትሪክ ምድጃዎችን በተቻለን ፍጥነት ማጥፋት፣ ከቤት ውጭ ከሆን ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች፣ ሌሎች ወድቀው ጉዳት ሊያደርሱ የሚችሉ ነገሮች መራቅ፣ ገላጣ ሜዳ አካባቢ መሆን አለብን። ግን አላህ ስብሓነ ወተዓላ ይጠብቀን። ሁላችሁም ወደ ፈጣሪያችን እንመለስ፣ እንጸልይ፣ ዱዓ እናድርግ። በትልልቅ ህንፃዎች ውስጥም ከሆን ከህንፃዎቹ ለመውጣት አለመሞከር፣ አሳንሶ ወይም አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ፣ መኪና እያሽከረከርን ከሆነ ከኤሌክትሪክ ምሰሶዎች፣ ሽቦዎች እና ዛፎች አካባቢ አለመቆም፣ በተቻለን ፍጥነት ገላጣማ ወደሆነ አካባቢ ሄዶ መቆም፣ የኤሌክትሪክ ምሰሶ ወይም ሽቦ ተሽከርካሪም ላይ ከወደቀ ከመኪናው ለመውጣት አለመሞከር። እነዚህን ነገሮች በተቻለን አቅም ጥንቃቄ አድርገን በቃ አላህ ስብሃነ ወተዓላ የመጣብንን በላ እንዲመልስልን ዱዓ እናደርግ። ይሄ ሁሉ የኛ ኃጢአት ነው። ጎርፍ ሁል ጊዜ እንግዲህ እችን 5 አመት ልበላችሁ፣ 5 አመት ሙሉ መናገር ያቅተኛል። እንደውም አላህ ስብሃነ ወተዓላ በኪነ ጥበቡ ይዞን ነው። እንደኛ እንደ ሰው ልጆች ወንጀል ቢሆን ሰማይና መሬትን በአንድ ሰከንድ ወይንም በአንድ ደቂቃ አጣብቆ አለመጨረሱ አልሐምዱሊላህ ረቢል ዓለሚን ማለት አለብን። ውድ ኢትዮጵያኖች፣ በዓለም ላይ የምትገኙ ሙስሊም or ክርስቲያን ወገኖቼ ሁላችሁም ወደ ፈጣሪያችሁ ተመለሱ። ሙስሊሞችም ወደ አላህ እንመለስ። አላህ ያሰበውን የፈጸመውን ሁሉ አድራጊ ነው። ግን ከዛም ብሎ የእኛ ወንጀል በዛ፣ ግፋችን ገደብ አጣ። የሰው ልጅ ድሮ ድሮ እረ በህግ አምላክ ይባል ነበር። ዛሬ ላይ ግን ህግ የለም። እንደ ቁጫጭ በየሜዳው ትረፈረፋለህ። አራት አምስት ልጅ ቀብሮ ወላጅ አዛውንት ሽማግሌ በየቤቱ ጧሪ ቀባሪ አጥቶ ረሃብ እየተጫወተብን ነው። ታዲያ አላህ ምን ያደርገን? የዛ ግፍ የዛ ምላሽ ነው። እባካችሁ አሁንም ዱአችንን ወደ አላህ፣ ጸሎታችንን ክርስቲያኖችም ወደ እግዚአብሔር ተመለሱ እባካችሁን እያልኩኝ ለትንሽ ደቂቃ እሰናበታችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።